Eternal Classics ይባላል። ይህ fan ነው። ይህ fan የሚያገለግለው በተለይ በሞቃት ወቅት ቀዝቀዝ ሊያደርግልን የሚችል ነው። እንግዲህ የምንሰራበት ቦታ ላይ ልናስቀምጠው እንችላለን። ለምሳሌ ቢሮ ሊሆን ይችላል። እንዲያስቀምጠን እንደ fan ልንጠቀምበት እንችላለን። የከሰል በምናቀጣጥልበት ጊዜ ይሄኛው fan ወዲያው ያቀጣጥልናል። በዚህ fan ቶሎ ሊያቀጣጥልልን ይችላል እሳት። እንደገና ሶስት አይነት speed ነው ያለው ይህ fan። የመጀመሪያው ቀለል ያለ ነው። ሁለተኛው ትንሽ ከፍ ይላል speed ኡ። ሶስተኛው ደግሞ በጣም high ነው እንትኑ ማለት ነው። አሁን አብርቼ ላሳያችሁ እችላለሁ። አሁን እዚህ ጋር on off አለው። Charge እናደርገዋለን። Full charge አድርገን ከዛ በኋላ መጠቀም እንችላለን። ራሱ ባትሪ ያለው ውስጡ በባትሪ ነው የሚሰራው። እንግዲህ ሶስት አይነት speed አለ። እስቲ የመጀመሪያውን speed አሁን on አድርጌ እንሞክራለን። ይህ soft ነው። ይሄ የመጀመሪያው speed ነው። ሁለተኛው ደግሞ እዚሁ ስንጫነው ፈጠን ይላል። ሁለተኛ speed። ሶስተኛው እዛው ላይ ስንጫነው እንግዲህ ያው ይሄኛው ለእሳት ማቀጣጠያም ይሆናል። እንዳልኳችሁ ቅድም ለከሰል ማቀጣጠያም ይሆናል። በተለይ ሞቃት ቦታ ላይ ከሆን ይሄ በጣም ያገለግላል እና የራሱ stand ም እዚህ ጋር እንዳልኳችሁ እንዲያስቀምጠን መጠቀም እንችላለን። እንዲህ መጠቀም እንችላለን ማለት ነው። ያው charge እዚህ ጋር USB charge ሰክተን ነው charge የምናደርገው። የራሱ USB ገመድ አለው። Fan ህጻናት ጋር መድረስ የለበትም ይላል፣ እንትኑ ኃይል ስላለው። ባትሪው እንግዲህ እስከ 3.7 ቮልት ነው። ሶስት ጊዜ ስንጫነው የተለያየ speed ይሰጠናል። የመጀመሪያው ጊዜ ስንጫነው ቀለል ያለ speed አለ አሁን እንደምታዩት። ከዛ ሁለተኛ ስንጫነው ደግሞ ትንሽ ፍጠን ይላል ከአንደኛው። ሶስተኛው ስንጫን ደግሞ ከሁለቱ ይበልጥ በጣም fast ነው ይሄ ማለት ነው። ከዛ በኋላ አንዴ ስንጫነው ደግሞ ይጠፋል ማለት ነው power ኡ። እና እዚህ ጋር ሰማያዊ የበራው ያው ቻርጅ አለ ማለት ነው። ቀይ ደግሞ ከሆነ ያው ቻርጅ የለም ማለት ነው። ይሄን ይመስላል። ይሄ እንግዲህ fan ያው የተለያየ ቦታ እያስቀመጥን መጠቀም እንችላለን። ሞቃት ከሆነ ቦታው እንዲያስቀምጠን መጠቀም እንችላለን። ያው ዋጋው እስከ 500 ብር ነው የሚሸጠው። የት እንደምታገኙ ከታች ስልኩን አስቀምጥላችኋለሁ። ለዛሬ ይህን ይመስላል። በሚቀጥለው እስክንገናኝ ሰላም።